ሰላም ጤና ይስጥልኝ ውድ የሀረግ ቲዩብ ተከታታዮች በመላው ዓለም ላይ የምትገኙ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአይነቱ ለየት ያለና ጣፋጭ የሆነ የቂጣ ፍርፍር አሰራር ይዤላችሁ መጥቻለሁ። እንደምትወዱት አልጠራጠርም። በጣም ቀላል ነው። ቅቤን የሚያስንቅ በወይራ ዘይት ነው የሰራሁት። ትወዱታላችሁ። ቪዲዮዬን እስከ መጨረሻው እያያችሁ subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ እህት ወንድሞቼ። እንዲሁም ደግሞ ወዳችሁና ፈቅዳችሁ comment፣ like፣ share የምታደርጉልኝ ለምታበረታቱኝ ከልብ ነው የማመሰግነው። ወደ አሰራሩ እንለፍ። እዚህ ጋር እንደምትመለከቱኝ የሚያስፈልጉኝን ግብአቶች አዘጋጅቻለሁ። አንድ ኩፕ ዱቄት ነው የጨመርኩት። እንደገና ደግሞ እዚህ ጨው አንድ የሻይ ማንኪያ ጨምሬያለሁኝ። በኋላ አልጨምርም። ከዛ እዚህ ጋር አንድ የሾርባ ማንኪያ ከግማሽ በርበሬ አለኝ፣ ዘይት ዘይቱን አለኝ፣ ውሃ አለኝ ማለት ነው። እነዚህን በመጠቀም ነው። በጣም ቀላል ነው። ለቁርስ ጣፋጭ እና ተመራጭ የሆነ ምግብ ነው። ሞክሩት። የዛ ውሃዬን ጨምራለሁኝ። ያዘጋጀሁትን ውሃ በነገራችን ላይ ቀዝቃዛ ውሃ አይደለም፣ ለብ ያለ በጣም ለብ ያላልሆነ በጣም ቀዝቃዛም ያልሆነ መካከለኛ temperature ያለው ማለት ነው። እሱን የተጠቀምኩት በደንብ አድርጌ መታለው፣ እንደዚህ አድርጌ አቦካለሁ ማለት ነው። እናንተ ግን በእጃችሁ ማሸት ትችላላችሁ። ያው እኔ በአንድ እጄ ካሜራ ይዤ ስለነበረ ለዛ ነው። በፈለጋችሁት መልኩ መጠቀም ትችላላችሁ፣ ማዘጋጀት ትችላላችሁ ማለት ነው። እንደዚህ አድርጌ አዘጋጅቼዋለሁ። እንደምትመለከቱኝ በደንብ አድርጌ አብኮቻለሁ ሊጤን። ከዛ እዚህ መጋገሪያ አዘጋጅቻለሁኝ። መጋገሪያን ከጣርኩ በኋላ ቀጥታ ጋግራለሁ ማለት ነው ቂጣዬን። ጓደኞቼ ትወዱታላችሁ። በጣም ቀላል ነው። ለቁርስ ጣፋጭና ተመራጭ የሆነ ምግብ ነው ማለት ነው እና ሞክሩት። ከዛ ቂጣዬን እንደዚህ ጋግራለሁ። በዚህ መልኩ ጋግራለሁኝ። ከላይ በፈለጋችሁት በእጃችሁ መጋገር ትችላላችሁ። እንደዚህ አድርጌ በጣምም እኔ በጣም ስስት ያለም አልወድም፣ በጣምም ደግሞ ወፍር ያለም አልወድም። መካከለኛ አድርጌ በእንደዚህ መልኩ እጋግረዋለሁ ማለት ነው። እና ሁላችንም ቢሆን የየራሳችን አሰራር አለን በየቤታችን ማለት ነው። ያው እኔ የራሴን አሰራር ነው ይዤላችሁ የመጣሁት ውድ ጓደኞቼ ትወዱታላችሁ። ልክ እንደዚህ ከሆነ በኋላ እንደምትመለከቱት በጣም ቆንጆ ነው። ሲያዩት ራሱ ያምራል። መብሰልና ለመብሰሉ እንደዚህ ካየን በኋላ ከላይኛውን ታችኛውን እንገለብጣለን ማለት ነው። እንደዚህ አድርገን እናቆየዋለን። በጣም ቀላል ነው። ውድ ጓደኞቼ ሞክሩት፣ እንደምትወዱት አልጠራጠርም። Comment ላይ አስቀምጡልኝ ሞክራችሁ ማለት ነው። በጣም ቆንጆ ነው። ከዛ እንደዚህ ካደረግኩኝ በኋላ ያው ሳህን አዘጋጅቻለሁ። እንደምትመለከቱት አወጣለሁ በእንደዚህ መልኩ ማለት ነው። Wow በጣም ቆንጆ ነው። ቀጣዩን part እንጋግራለን ማለት ነው። ሁለተኛ ያው አንድ ጊዜ እንትን ያላችሁ ምጣድ ያላችሁ በምጣድ አንድ ጊዜ መጋገር ትችላላችሁ። ያው እኔ ምጣድ ስለሌለኝ በእንደዚህ እንትን ሁለት ጊዜ አድርጌዋለሁ። ሁለት part ማለት ነው። ምጣድ ያለው ግን አንድ ጊዜ መጋገር ይችላል። ያው እኔ የምጣድ ተጠቃሚ ስላልሆንኩኝ ለጊዜው በእንደዚህ አድርጌ ሁለተኛውንም ጋግሬዋለሁኝ። እንደዚሁ እንትን እስኪል ድረስ እስኪበስል ድረስ ቆየዋለሁኝ። ከዛ እንደዚህ ከበሰለ በኋላ ቂጣዬ ያው ትንሽ ካወጣሁ ሁሉንም ካወጣሁኝ በኋላ ትንሽ በረድ አድርገዋለሁኝ። እንደምትመለከቱት ከታች በጣም ቆንጆ ሆኗል። በጣም እሳቱን ማለት ነው እሳት ስለኩስ በጣም እንትን አላረገውም፣ መካከለኛ ነው የማደርገው ማለት ነው እሳቱን። በእንደዚህ መልኩ ሁለተኛውንም ጋግሬ ጨርሻለሁ ማለት ነው። በጣም ቆንጆ ነው። ቆንጆ የሆነ እንትን ያልሆነ በጣም ምንድነው የሚባል በአማርኛ ቀንብር ነው ወይስ የሆነ ብቻ የሚሉት አለ ማለት ደረቅ ያለ፣ በጣምም ድርቅ ያለ ሳይሆን ልስልስም ያለ ሳይሆን መካከለኛ በእንደዚህ መልኩ ጋግሬዋለሁ ማለት ነው። ከዛ እንደዚህ አሁን ከጨረስኩኝ በኋላ ቂጣዬን እንደዚህ ቆራርጫለሁ በትንሽ በትንሹ ማለት ነው። እዚህ እንደምትመለከቱት ዘይቴን አዘጋጅቻለሁ። በርበሬን ጨምራለሁኝ፣ መታለሁ ማለት ነው። እንደዚህ በደንብ ሁሉንም አዋህደዋለሁኝ። ይሄን ካዋሃድኩ በኋላ እንደምታዩት እዚህ ጋር ቂጣ አዘጋጅቻለሁኝ፣ ቆራርሼዋለሁ ሁሉንም ማለት ነው። እኔ በጣም ትንሽ ትንሽ አልወድም፣ መካከለኛ አድርጌ ነው እንትን ያልኩት የቆራረጥኩት ማለት ነው። ከዛ አስገባለሁ በደንብ አድርጌ በማንኪያ እንትን ትሉትና መጀመሪያ ካዋሃዳችሁ በኋላ ያው በእጅ እንትን ሀገራችን የቂጣ ፍርፍር ሲሰራ በደንብ እንትን ይባላል አይደለ? በእጃቸው ነው እንትን የሚሉት። በደንብ አድርጌ እንደዚህ ካደበላለኩ በኋላ በእጄ በደንብ አድርጌ አደበላልቀዋለሁ፣ እሽት አድርገዋለሁ። ምክንያቱም በእጅ ካልታሸ በነገራችን ላይ እንትን አይልም፣ ብዙ ጣዕም አይኖረውም። በደንብ አድርጋችሁ እንደዚህ ታሾታላችሁ። እንደዚህ በደንብ ካሸነው በኋላ በመጨረሻ ይሄ ትንሽ እርጠብ ያለው ነገር ደረቅ እንዲልልኝ መጥበሻ አመጣና በመጥበሻ አድርጌ ትንሽ ሞቅ ሞቅ አደርጋለሁ። ወይም ደግሞ እንደዚህ እሳት ላይ ጥደን እና ደግሞ የወይራ ዘይቱ የበርበሬው እንዲሁም ደግሞ የቂጣው ጣዕሙ እንዲመጣ በደንብ እኔ እንጃ ቅቤን ነው የሚያስንቀው። እውነት ለመናገር በጣም ቆንጆ ነው፣ ሞክሩት፣ ትወዱታላችሁ። እና እንደዚህ ደረቅ እስኪል ድረስ እንደገና ደግሞ ሁለተኛ ትንሽ ቂጣውም በርዶ ስለነበረ ሙቀት ያመጣል ማለት ነው። ስለዚህ እንደዚህ አድርገን ትንሽ እንትን እንላለን ማለት ነው። እና በነገራችን ላይ ይሄንን እንደዚህ አድርገው አንዳንዶቹ ማለት ነው፣ ሁላችንም ያው የራሳችን አሰራር አለ እንዳልኩት አንዳንድ ቦታ ላይ ቅመም የሚጨምሩ አሉ። እኔ ምንም አይነት ቅመም አልጨመርኩም፣ ምክንያቱም በእንደዚህ ብቻ ነው እኔ የምወደው ማለት ነው። ምንም አይነት ቅመም መጨመር አልፈልግም። እንደገና ደግሞ እንደዚህ ካደባለቁም በኋላ የሚፈጩ አሉ በመፍጫ። ከፈለጋችሁ እናንተ መፍጨት ትችላላችሁ፣ ድቅቅ እንድል ከፈለጋችሁ። እኔ ድቅቅ ያለ የቂጣ ፍርፍር አልወድም። ልክ እንደዚሁ ነው የምወደው። ያው የራሴን አሰራር ነው ላጋራችሁ የመጣሁት ማለት ነው። እና በእንደዚህ መልኩ ሰርቼዋለሁ። በጣም ቆንጆ ነው። የምሬን ነው። ከቅቤ ያስንቃል ይሄ የወይራ ዘይቱ ማለት ነው። ጣዕም አለው ለየት ያለ እንደዛ። እንደገና ደግሞ በደንብ ካሻችሁት በኋላ በእጃችሁ ከታሸ በኋላ መልሰን እንትን ላይ መጥበሻ ላይ ጨምረን እንደገና መልሰን ልክ እንትን ስንለው ስንጠብሰው በጣም ቆንጆ ይሆናል ማለት ነው። ለየት ያለ ጣዕም ያመጣል። ምክንያቱም ሁሉም በአንድ ላይ ሆኖ እዛ እንትን ላይ መጥበሻው ላይ በደንብ እሳት ሲነካው ቆንጆ የሆነ ጣዕም ያመጣል። ሞክሩት። Wow ነው የእውነት። እኔ እንደዚህ እንትን ብዬ አላቅም። በነገራችን ላይ በመጥበሻ እንደዚህ እንደሚጠበስ አላወቅኩም ነበር። ግን የሆነች ጓደኛዬ ናት። በዚሁ አጋጣሚ በጣም ላመሰግንሽ እወዳለሁ ውዷ ጓደኛዬ፣ ይህን የመሰለ ሙያ ስላስተማርሽኝ ማለት ነው። እና ይህን ይመስላል የዛሬውን በዚህ ላይ ጨርሻለሁ። እህት ወንድሞቼ subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ። Bye bye።